ውድ ተመልካቾቻችን እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ በግብጽ ካይሮ አልማታሪያ በተባለ ሰፈር ውስጥ እንገኛለን። ይህ ቦታ እመቤታችን በስደቷ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ከቅዱስ ዮሴፍና ከሰሎሜ ጋራ በዚህ ቦታ አርፈው ነበረ። ይህ ቦታ ከሄሮድስ ወታደሮች ሸሽተው ወታደሮች ባገኟቸው ጊዜ የሾላዋ ዛፍ ተከፍታ እነሱን ደብቃ ያስመለጠቻቸው ቦታ ነች። ይሄ ቦታ ላይ ያ ሾላ ዛፍ ዛሬ ሕይወት ኖሮት እንትንም ባይል እንዳለ ተቀምጦ አለ። እንግዲህ አብረን እንየው። እመቤታችንና ጌታችን መድኃኒታችን ከዮሴፍ ጋር ከሄሮድስ ባመለጡ ጊዜ የተደበቁባት የሾላ ዛፍ ይቺ ነች። Oh, this is
That this Maria here. It's with Shola. D2.
በዚህ የተቀደሰ ስፍራ ውስጥ ከሾላዋ ዛፍ በተጨማሪ እመቤታችን ለልብስም ለውሃም ለተለያዩ ነገሮች ትጠቀምበት የነበረው የኩሬ ገንዳ ውሃው ደረቅ ቢልም እሱን የማየት እድል ገጥሞናል። ሌላው ደግሞ ጌታችን መድኃኒታችን የ2 ዓመት ሕፃን በወቅቱ ስለነበረ ገላውን ታጥብበት የነበረው የድንጋይ ሳህን እሱም በኤግዚቢትነት እዚሁ አስቀምጠውት እሱንም የማየት እድል ገጥሞናል። ሌላው ደግሞ ያስደነቀኝ በዚህ በሾላው ዛፍ ላይ ፈረንሳዮች ወረራ ባደረጉ ጊዜ ስማቸውን በሳንጃቸው እየቀረጹ ጽፈው ዛሬም ድረስ ዛፉ ላይ የነሱን ጽሁፍ ለማየት ችለናል። በዚህ ቦታ ላይ ብዙ ተአምራት ይደረግ እንደነበረ በታሪክ ይነገራል። የሾላዋን ዛፍ በመንካት፣ የውሃውን ገንዳ ውሃውን በመንካት ሴቶች ይወልዱ እንደነበር፣ እውራን ይበሩ እንደነበረ በታሪክ ተቀምጦ እናገኛለን ማለት ነው።
The trip including family.
Okay.
By
ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃን በነበረበት ጊዜ እዚች ዕቃ ላይ ነው ገላውን እመቤቴ ታጥቦ የነበረው። እንደዚህ አስቀምጠውታል። እውነተኛዋ ድንጋይ ይች ነበረች።